አጠገብ የምታዩት እንግዲህ አዲሱ ድሮን DJI Flip የሚባለው ድሮን አሁን 2025 ላይ የወጣ ድሮን ነው። DJI ለመጨረሻ ጊዜ ያወጣው ድሮን ይሄ ነው። አሁን በአሁኑ ሰዓት የባለፈው ቪዲዮ DJI Neo ሰርቼላችሁ ነበር፣ የመጨረሻው የ DJI ትንሿ ሞዴል። አሁን ደግሞ DJI Flip እንግዲህ አዲስ ሞዴል ይዞልን መጥቷል። እሱን ደግሞ ውስጥ unbox እናደርገዋለን። ከፊት ለፊት ካርቶኑን በምታየው ሰዓት ይሄን ይመስላል። እንደምታዩት ዲዛይኑ ለየት ያለ ነው። በአሁኑ ደግሞ አሪፍ ያካተተው tracking mode የ AI feature አለው። በጣም አሪፍ tracking እንደሚያደርግ ሲወራለት ነበረ። እላዩ ላይ በምናይ ሰዓት AI subject tracking capture your best angle ይላል እና 1.3 inch sensor አለው። 4K 60 ይቀርጻል። HDR ቪዲዮ maximal የሚቀርጸው flight time ደግሞ 31 minute maximal flight time ይቀርጻል። በጣም አሪፍ ድሮን ነው፣ እየተወራለት ያለ ድሮን ነው። Ultra light 249 ግራም ነው። ይህም አነስተኛ ድሮን ከሚባሉት ውስጥ ይመደባል። DJI Mini 3 Pro ከዚህ በፊት የኔ ያለኝ DJI Mini 3 Pro ከምን የኔም ድሮን DJI Mini 3 Pro በዚህ አይነት ግራም ነው ያለው። ይሄ ማለት ደግሞ የትም ቦታ ማብረር ትችላላችሁ። ምንም አይነት strict አይኖርባችሁም። ያ ደግሞ አሪፍ ያደርገዋል ማለት ነው። እስቲ አንድ ባንድ እንክፈተው። Unbox ማድረግ በጣም ነው የምወደው። እስቲ comment ላይ ደግሞ አስቀምጡልኝ፣ እናንተስ unbox ማድረግ ትወዳላችሁ አትወዱም ወይስ እንዴት ነው? Unbox videos ማየት ትወዳላችሁ አትወዱም የሚለውን እና ስለዚህ DJI ድሮን ደግሞ ሰምታችሁ ከሆነ በ comment አሳውቁኝ። ካላያችሁ ደግሞ አብረን ከኔ ጋር እናያለን። እስቲ ስንከፍተው ቀጥታ የምናገኘው ድሮኗ ናት። ዲዛይኑ በአሁኑ የተለየ ነው DJI ይዞት የመጣው። እስቲ አንድ በአንድ ቀስ ብለን እናየዋለን። እስቲ ሌላ ደግሞ ምን አለ ውስጡ? በብዛት የሚያመጡት ኬብል እና remote ኡ ነው። እዚህ ጋር ያው Type C to Type C አለ። ክንፍ ደግሞ ሁሌ ያመጡላችኋል፣ ተጨማሪ ክንፍ። ይሄ ደግሞ joystick ኡ ነው። Joystick ኡ ደግሞ ይሄ የ screen ኑ joystick ሳይሆን normal joystick ነው። የ screen ኑ joystick አለኝ እኔ Mini 3 Pro ስገዛ ከ screen ኑ joystick ጋር ነው አብሬ የገዛሁት። ያኛው ወደድ ይላል ትንሽ። ይችኛዋ ደግሞ ያለ screen ነው። ግዴታ ስልካችሁን attach አድርጋችሁ ነው የምትቀርጹት። እዚህ ጋር መፍቻ አለ እንደምታዩት። እቺን ትመስላለች። አራት አምስት እቃ ነው ውስጡ ያለው። Okay፣ ስለ ዋናው ደግሞ ወሳኙ ድሮኑ ስለሆነ እስቲ ድሮኑን እንክፈተውና በአሁኑ DJI ምን አይነት ድሮን ይዞት የመጣው፣ ለየት የሚያደርገው ነገር ምንድን ነው? Sensor ኣቸው እዚህ ላይ የተገጠመው ከ DJI Mini 4 ጋር አንድ አይነት sensor ነው እና ደግሞ ከ action camera ደግሞ በጣም popular ካሜራ የሆነችው የ DJI Mini 3 Pro የእሱ አይነት sensor ነው። 1.3 ነው sensor ኡ። አሪፍ ነው በጣም፣ ያው quality ያለው ቪዲዮ መቅረጽ ትችላላችሁ። 4K 60 frame per second መቅረጽ ትችላላችሁ። ያ ደግሞ በጣም አሪፍ የሆነ quality ይሰጣችኋል። ክንፉ እንደምታዩት ከዲዛይኑ በምንመጣ ሰዓት እንደዚህ አይነት ድሮን እስከዛሬ የማይችል አላውቅም። እናንተ ማየታችሁ አታውቁም። ሳይክል ላይ ይመስለው እንደዚህ አንድ ሰው እንደዚህ አይነት ሳይክል ታውቃላችሁ። እዚህ ጋር ቁጭ ብላችሁ በእግራችሁ አንድ ጎማ ብቻ ያለው እንደሱ አይነት style ነው ዲዛይኑ የሚመስለው። ለየት ያለ ነው። በአሁን እንደዚህ አይነት ድሮን እስከዛሬ ተመርቶ አያውቅም። DJI በአሁኑ ለየት ያለች Flip ያላትም ለዛ ነው፣ ጥፍጥፍ ስለምትል Flip ብሎ እንግዲህ ሰይሞታል። እንደምታዩት ይሄኛው እንደዚህ ትከፍታላችሁ፣ ይሄ እንደዚህ ትከፍታላችሁ፣ ይሄ እንደዚህ ትከፍታላችሁ፣ ይሄ እንደዚህ ትከፍታላችሁ። ይሄን የመሰለ frame ይሰጣችኋል። እቺም ከ Avata ጋር ትንሽ ትመሳሰላለች። Avata ም እንደዚህ ክብና ክብ ነው ለመጋጨት ምናምን። Avata በጣም ጠንካራ የሆነ ድሮን ነው። ይሄም በብዛት review ላይ እንዳየሁት ሲጋጭም በደንብ protect ያደርገዋል። ይሄንን ሌንስ አሁን ብትጋጩ ራሱ ሌንሱን በታሪክ አያገኘውም። ቀጥታ የሚያገኘው ይሄንን ነው። እንደዚህ ሄዶ ሹልክ ብሎ ካልገባ በስተቀር ይሄኛው protect ያደርገዋል ሌንሱን። ውጫዊ ገጽታው ይሄን ይመስላል። በጣም ነው የሚያምረው። ለየት ያለ ድሮን ነው። እስከዛሬ እንደዚህ አይነት ድሮን DJI ይዞ መጥቶ አያውቅም። ይሄኛው ደግሞ ባትሪ ነው። እንደምታዩት ባትሪው እንደዚህ ይነቀላል። ባትሪውን ስነቅሉ ደግሞ ይሄን ይመስላል። ሌላ እዚህ ጋር ያው gimbal ነገር አለች። ይሄ የሚቀርጸው landscape ብቻ ነው። ወደ portrait ይቀርጽላችኋል፣ ግን 2.7K ነው የሚቀርጽላችሁ፣ 4K አይቀርጽላችሁም። እና እዚህ ጋር sensor አለው፣ display፣ የተወሰነ display አላት። AI feature ተጠቅመዋል በዚህኛው አመት። ሌላ ደግሞ ይሄኛው protect ነቱ ደስ ይላል። ክንፉ በዚህ የተሸፈነ ነው። ክንፉንም የመሰበር እድሉ በጣም ጠባብ ነው። ለምን? Protect ስላለው ምንም አይነት ነገር ክንፋችሁ ላይ ምንም አይነት ጉዳት አታገኙም። Mini 3 Pro ዎቹ ላይ ግን Mini 4 Pro ክንፉ ባዶ ስለሆነ ቀጥታ ክንፉን የሆነ ነገር ከነካባችሁ እንኳን ሊጫር ሊቀነጠስ ምናምን ይችላል። ያ በሚሆን ሰዓት ደግሞ መቀየር አለባችሁ። ካለበለዚያ flight ላይ ሊያስቸግራችሁ ይችላልና ዲዛይኑ እንደምታዩት ነው። በቀላሉ እንደዚህ ነው የምታጥፉት። ቀላል ነው ለማጠፍ፣ በጣም ቀላል ነው። እንደዚህ ታደርጋላችሁ፣ እጥፍ እጥፍ ታደርጉታላችሁ። አሪፍ ነው፣ ለየት ያደርገዋል። ይሄም በአሁኑ ያዘዝኩት combo አይደለም። አሁን ይሄ ስንት ብር ፈጀ? 430 አካባቢ ዩሮ ነው የሚሸጠው። Combo ሲሆን ደግሞ ወደ 700 ድረስ ይጠጋል። ያ ማለት ቀላል አይደለም፣ ውድ ነው። ድሮኑ እንደ ርካሽ አይደለም በአሁኑ የመጣው። ለምን ሙሉ combo ከገዛችሁ እስከ 700 ምናምን ዩሮ ይፈጃል። አሁን ግን እኔ ያዘዝኩት combo ስላልሆነ የመጣልኝ እዚህ ጋር እንደምታዩት አንድ ባትሪ ብቻ ነው ያለኝ። ሌላ አይነት ባትሪ የለኝም። ያ ማለት 31 ደቂቃ ብቻ ነው መብረር የምችለው። እሱ እንዳለቀብኝ ቀጥታ charge እያደረኩ ነው የማበራው ማለት ነው። ያኛው ትንሽ downside ኡ ነው። ለምን combo ካዘዛችሁ ደግሞ more ሶስት ባትሪ ይኖራችኋል። በደንብ flight time መጠቀም ትችላላችሁ። ለምሳሌ ራቅ ያለ ቦታ ሄዳችሁ በደንብ shoot ለመውሰድ ከፈለጋችሁ 31 ደቂቃ ብቻ ላይበቃችሁ ይችላል። አንዴ charge እያደረጋችሁ ድሮናችሁን እያሳረፋችሁ ምናልባት ትንሽ struggle ሊኖረው ይችላል። 400 ምናምን ይሄን ብቻ ነው የምታገኙት። በ400 ምናምን ዩሮ እችኛዋን ብቻ ማግኘት እንችላለን። ግን እኔ ደግሞ ሙሉ የምመክረው combo ብታዙ በጣም አሪፍ ነው እላለሁ። እኔም combo ባዝ ነው ደስ የሚለኝ። ይሄን ግን ለሙከራ ስለሆነ ያዘዝኩት ይሄኛውን ይሄን ይመስላል። ያለ combo 400 ምናምን፣ በ combo ደግሞ 700 አካባቢ ይደርሳል። 730 ምናምን የ300 ምናምን different ይኖረዋል። ግን ተጨማሪ ይህንን ማዛችሁ ተጨማሪ አንድ ባትሪ ብቻ ልግዛ ካላችሁ አንድ ባትሪም ተጨማሪ መግዛት ትችላላችሁ። ሁለትም ባትሪ ገዝታችሁ የተወሰነ ብር ታወጣላችሁ። እንደዛ አድርጋችሁ መጠቀም ትችላላችሁ። በአጠቃላይ እንግዲህ ድሮኑ unbox ኣችን ይሄን ይመስላል። አጠር ያለች ቪዲዮ ናት። አሁን ደግሞ ቀጣይ ምንድነው ማድረግላችሁ፣ ይሄንን ድሮን ውጪ ወጥተን አንድ በአንድ እንሞክረዋለን። ያለውን feature አንድ በአንድ ከኔ ጋር በሆናችሁ ታያላችሁ። አሁን ግን ይዤላችሁ የመጣሁት ይሄንን ድሮን አንድ ላይ ከእናንተ ጋር unbox ብቻ ስላደረግን በዛሬ ቪዲዮ የነበረን ይሄን ይመስላል። በቀጣይ ደግሞ ስለዚህ ድሮን ቀጥታ ውጭ ወጥተን experience እናያለን ማለት ነው። ትወዱታላችሁ ተስፋ አደርጋለሁ። ይሄን ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። ኢትዮጵያ ሄጄ በዚህኛው ቻናል ላይ ብዙ ቪዲዮ አልሰራውም ነበረ። Almost ጠፍቼ ነበረ። ዋናው ቻናል ላይ ነበር ስሰራ የነበረው። አሁን ደግሞ እንግዲህ ጀርመን ከተመለስኩ አንድ ሳምንት ይሆነኛል። አሁን እንደ አዲስ መነጋገሪያ ስለነበረች ድሮኗን እንግዲህ አዝዣት ከእናንተ እኩል unbox አድርገናል። በቀጣይ ደግሞ ወጥተን እናበራታለን። ሌላም ሌላም ነገሮች ደግሞ unbox ቪዲዮ ይዤላችሁ እመጣለሁ። ሌላም በተጨማሪ ሌላ አይነት idea ዎች ቪዲዮ በዚህ ቻናል ላይ ይዤላችሁ ስለመጣ subscribe እያደረጋችሁ፣ like እያደረጋችሁ ይሄን ቻናል እንግዲህ አበረታቱ። በ giveaway ው ደግሞ እለቅላችኋለሁ። Giveaway ውን በአጠቃላይ ለአሸናፊ ሰዎች በአጠቃላይ ሰጥቻለሁ። ሁሉም ደስተኛ ነበሩ። አሁንም ቀጣይ ወደፊት giveaway ስለሚኖረን አዲስ ለሚመጡ ተመልካቾችም እዚሁ ላላችሁም ተመልካቾች ለእናንተም እንግዲህ አንድ ባንድ ወደፊት ቀስ እያለን giveaway ማምጣታችን አይቀርም። ይሄን channel support ማድረጋችሁ እንዳትረሱ። የዛሬ የነበረን ቪዲዮ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ እንግዲህ ቻው።